You Lord. ለጥቂት ደቂቃ አይናችሁን ጨፍኑና የምለውን አስቡ። ወንጌል ምን ይዞላችሁ መጣ? ወንጌል ሕይወት ይዞላችሁ ነው የመጣው። የቃላት ስብከት አይደለም፣ ንግግር አይደለም። ጳውሎስ ሲናገር በእኔ ወንጌል አለ፣ በወንጌል አለመጥፋትና ሕይወትን ወደ ብርሃን አውጥቷል። በወንጌል ውስጥ ምን አለ? አለመጥፋት። በወንጌል ውስጥ ምን አለ? ሕይወት። ወንጌል የቃል ስብከት አይደለም፣ ንግግር አይደለም። Brother፣ የሰማኸው ወንጌል፣ ያመንከው ወንጌል ውስጡ ሕይወት አለ። ከሞት መሃል አውጥቶሃል። ከሙታን ተለይተሃል። ሞት ባንተ ላይ አይሰራም። የሞት ኃይል አይነግስብህም። የጨለማ ስልጣን አያገኝህም። በአንተ ውስጥ ወንጌል ይዞልህ የመጣው አቅም ሕይወት ነው። ተቀብለሃል፣ ተቀብለሃል። ከሞት ወደ ሕይወት ወጥተሃል። ሙታን ነበራችሁ፣ አሁን ግን በክርስቶስ ኢየሱስ ሆናችሁ ሕያዋን ሆናችኋል። ሕያዋን ሆናችኋል። በኃጢአታችንና በበደላችን ሙታን ሳለን ክርስቶስ ስለኛ ሞቷልና ከእርሱ ጋር ሕይወትን ተቀብላችኋል። ስለዚህ የያዝከው ወንጌል፣ ያመንከው ወንጌል፣ እየተከተልከው ያለ ወንጌል ከሙታን መንደር ያወጣህ ወንጌል ነው። የዳንክበት ወንጌል ነው። ሁለተኛ ቀን ላይ ምን ብለን ተማርን? ኢየሱስ ጌታ ነው። ወንጌል አለ ጳውሎስ የክርስቶስ የክብር ወንጌል እንዳያበራላቸው። ወንጌል ምን ይዞ መጥቷል? ብርሃን ይዞ መጥቷል። ከዚህ በኋላ በጨለማ አይደለህም። ብርሃን ይዞልህ ወንጌል የሰው ልጆች ብርሃን መጥቶላችኋል። ብርሃን እየተሰበከላችሁ ነው። ከጨለማ ወጥታችኋል። ከሞት ጥላ ወጥታችኋል። በእርግማን ውስጥ አይደላችሁም። በአጋንንት ኃይል ውስጥ አይደላችሁም። በፍርሃት ውስጥ አይደላችሁም። ወንጌል ብርሃን ይዞልህ መጥቷል። Brother፣ ልብ ጨልሞ ነበረ። አሁን ግን በልባችሁ ብርሃን ይብራ ተብሏል። በልባችሁ የበራ ክርስቶስ ነው። በልባችሁ ውስጥ የትንሣኤ ኃይል አለ። በልባችሁ ውስጥ የትንሣኤ ብርሃን አለ። ስለዚህ brother ከጨለማ ወደሚደነቅ ብርሃን መጥተሃል። ወደ ፍቅሩ ልጅ መንግሥት መጥተሃል። በብርሃን ነው walk እያረክ ያለኸው። ከዚህ በኋላ ጨለማ ነኝ ብለህ አታስብ። ወንጌል ይዞልህ የመጣው ብርሃን ነው። ለእናትህ ስትሰብካት ከጨለማ ወደ ብርሃን እያወጣሃት ነው። ለወንድምህ ስትሰብከው ከጨለማ ወደ ብርሃን እያመጣኸው ነው። ለምትወደው ሰው ስትነግረው መልካም ዜና ነው በእጅ የያዝከው። መልካም ዜና ነው በእጅ የያዝከው። በእጅ ላይ ያለው ወንጌል፣ በአፍህ የሚመሰከረው ወንጌል፣ ይህ ወንጌል ብርሃን ነው። አንዳንድ ሰው ዘላለም ብርሃን ምንድን ነው ይላል። ብርሃን ዘፍጥረት ላይ ምድርን ውብና መልካም ድንቅ ያደረጋት ነው። ከእርግማን አንተ ወደ ብልጽግና መጥተሃል። ወደ በረከት መጥተሃል። ወደ ጤንነት መጥተሃል። ወደ እረፍት መጥተሃል። እኔም ጨለማውን አልፌ በብርሃን በሄድኩ ጊዜ በሙሉ ሰውነቴ ነበርኩ አለ። መንገዴ በቅቤ ይታጠብ ነበር አለ። አፍህን ክፈትና ተናገር። ብርሃን ተቀብለሃል። ብርሃን ተቀብለሃል። ብርሃን ተቀብለሃል። ብርሃን በውስጥህ አለ። ብርሃን በውስጥሽ አለ። ወንጌል የምስራች ነው። ወንጌል መልካም ዜና ነው። ወንጌል የረፍት አዋጅ ነው። ወገኖቼ፣ ወንጌል ምን ይዞላችሁ መጣ? ሐዋርያው ጳውሎስ እንደዚህ አለ፣ የእግዚአብሔርን ጸጋ ወንጌልን መመስከር አለ። The grace of God በወንጌል ውስጥ መጥቶልሃል። ወንጌል የእግዚአብሔርን grace ነው ይዞልህ የመጣው። እንዲህ የሚል ቃል ነው የተጻፈው፣ ያለ ሕግ የሆነው የእግዚአብሔር ጽድቅ ተገልጧል። ያለ ሕግ የሆነው ወንጌል ይዞ የመጣው ብሔር አይጠየቅም፣ ቋንቋ አይጠየቅም፣ ጾታ አይጠየቅም።
ጥበብ አይጠይቅም፣ አቅም አይጠይቅም። ወንጌል ይዞ የመጣው grace ነው፣ ጸጋ ነው። Brother፣ ጸጋ ነው ወንጌል ይዞ የመጣው። Grace, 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 grace። ጸጋ ነው ወንጌል ይዞ የመጣው። በአንተ ሁኔታ ላይ አይመሰረትም። ያንተን ጉዳይ አይከተልም። ወንጌል ላንተ ይዞልህ የመጣው ያንተን ሁኔታ የማያይ። መጽሐፍ እንደዚህ ይላል፣ እንግዲህ ከሕግ ካልሆነ፣ ከስራ ካልሆነ፣ ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን ጸጋ ሆኖ ይቆጠርለታል። ኃጢአተኞችን የሚጠራ፣ ለኃጢአተኞች መልካም የምስራች። ወንጌል ምን ይዞ እንደመጣ ይታያችኋል። ከጎን ላለው ሰው brother እንደዚህ በለው፣ ወንጌል በለው፣ ጸጋ ይዞ ነው የመጣው በለው። የእግዚአብሔር የሆነ ነገር ሁሉ በለው ላንተ እንዲቆጠርልህ በለው። ያንተ ማንነት በለው አያስፈልግህም በለው። የእግዚአብሔር ጽድቅ ላንተ ይቆጠራል በለው። የእግዚአብሔር ጥበብ ላንተ ይቆጠራል በለው። የእግዚአብሔር ኃይል ላንተ ይቆጠራል። የእግዚአብሔር ክብር ላንተ ይቆጠራል። የእግዚአብሔር ስልጣን ላንተ ይቆጠራል። የእግዚአብሔር ብልጽግና ላንተ ይቆጠራል። ወንጌል ይዞልህ የመጣው በለው አማኑኤልን ካንተ ጋር አንድ ሊያረገው ነው በለው። እግዚአብሔርን ካንተ ጋር ሊያረገው ነው በለው። ወንጌል እግዚአብሔርን ይዞ ነው የመጣው። ወንጌል እግዚአብሔር ለእኛ እንዲሆን ነው የመጣው። ወንጌል እግዚአብሔር ከእኛ ጋር እንዲኖር ነው የመጣው። ከእግዚአብሔር ጋር አብረን እንኖራለን። ኦ! እጅህን አንስተህ አምነህ አመስግነው፣ አመስግነው። ይሄ ካንተ ጋር ያለው የጸጋ አምላክ፣ የጸጋ አምላክ supernatural power ኦች ይሰጥሃል። ኦ፣ ወንጌል ይዞልህ የመጣው እንደ ሰው እንዳትኖር ነው። እንደ ሰው ከዚህ በኋላ አትኖርም። እንደ ሰው ብቻ አትመላለስም። የእግዚአብሔር ጸጋ ባንተ ውስጥ ይሰራል። የእግዚአብሔር ጸጋ ባንተ ይገለጣል። የእግዚአብሔር ጸጋ ባንተ ይከናወናል። የእግዚአብሔር ኃይል ይሰራብሃል። ክፈት አፍህን ተናገር። ክፈት አፍህን ተናገር። ወንጌል ባንተ ይገለጣል። ወንጌል ባንተ ይሰራል። ወንጌል ባንተ ፈውስ ያደርጋል። ትንቢት ይናገራል። ይዞልህ የመጣው grace ነው። ወንጌል ይዞልህ የመጣው grace ነው። Grace ይዞልህ መጥቷል። ከፍ አድርገህ እጅህን እንዲህ ብለህ ተናገር። እግዚአብሔር በእኔ አለ በል። በጸጋው ጉልበት በምድር ላይ የልጁን ትንሣኤ እየገለጥኩ እኖራለሁ። እንደ እግዚአብሔር በኃይል፣ በጥበብ፣ በቅድስና በክርስቶስ በሚሆን የጸጋ ኃይል እመላለሳለሁ። እግዚአብሔርን መምሰል ራሴን አስለምዳለሁ። ወንጌል ይዞልኝ የመጣው የእግዚአብሔርን ማንነት ነው። እግዚአብሔር በእኔ ይኖራል። እግዚአብሔር በእኔ ይኖራል። ጸጋ ይህ ነው። ጸጋ ይህ ነው። ጸጋ ይሄ ነው። ጸጋ ይሄ ነው። ጸጋ ይሄ ነው። ኃይል ተቀብያለሁ። ኃይል ተሞልቻለሁ። እንደ ቀድሞ አይደለሁም። ወንጌል አምኛለሁ። የእግዚአብሔር ኃይል በእኔ አለ። ወንጌል ይዞልኝ የመጣው የእግዚአብሔርን ኃይል ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
በለው በለው እስኪ። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፍ። ወንጌላችን ገና፣ ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። በአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፍ። ይለውጣል እንጂ በለው፣ ይለውጣል እንጂ አይለወጥም። ያሸንፋል እንጂ አይሸነፍም። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ
የሚያስኬድ ነው። ወንጌላችን
ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን
ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን፣ ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ይለውጣል፣ ያሸንፋል።
ሁሉን ይለውጣል።
ወንጌላችን፣ ወንጌላችን ገና
ድል ያደርጋል።
የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ይለውጣል እንጂ አይለወጥም፣ ያሸንፋል እንጂ
አይሸነፍም።
መቼ የኛ ወንጌል
የዋዛ ነው፣ አልጋን አሸክሞ የሚያስኬድ። ይለውጣል፣ ይለውጣል እንጂ አይለወጥም፣ ያሸንፋል እንጂ አይሸነፍም።
መቼ የኛ ወንጌል
የዋዛ ነው፣ አልጋን አሸክሞ ይለውጣል፣
ይለውጣል
እንጂ አይለወጥም፣ ያሸንፋል እንጂ አይሸነፍም። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያስኬድ። ወንጌላችን
አንዴ በለው እስኪ።
ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ወንጌላችን፣
ወንጌላችን ገና
ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ሃሌሉያ፣ ሃሌሉያ። Brother፣ ፈውስ የምትፈልግበት ጊዜ አይደለም። ወንጌል ይዘሃል። ለበሽተኞች ንገራቸው። በውስጡ ኃይል አለ። በውስጡ ፈውስ አለ። በውስጡ ኃይል አለ። የያዝከው ወንጌልን ነው ማወቅ። ወንጌል አንተ አይደለም መፈውሰው እኮ፣ አንተ አይደለም እኮ። የያዝከው ወንጌል ውስጡ ሕይወት አለ። የያዝከው ወንጌል ውስጡ ብርሃን አለ። የያዝከው ወንጌል ውስጡ ጸጋ አለ። የያዝከው ወንጌል ውስጡ አዋጅ አለ። ቁጭ በልና አዋጅ ስማ። ሃሌሉያ። Ready ናችሁ ለመስማት? እኛ የለመድነው ወገኖቼ፣ እኛ የለመድነው ወንጌል አንድም መጽሐፍ ነው የሚመስለን። መጽሐፍ፣ አራቱ ወንጌላት መጽሐፍ፣ አንድም ስብከት ነው የሚመስለን፣ ንግግር፣ የሚነገር ስብከት፣ ስለ ስብከት የሚያወራ ነው የሚመስለን ስለ ወንጌል ስናስብ። ወንጌል በውስጡ ይዞ የመጣው ነገር አለ። ይዞ የመጣው ነገር አለ። ኤፌሶን መጽሐፍ ላይ እንሂድና ምዕራፍ 2 ላይ ጳውሎስ ወንጌል ይዞ የመጣውን ነገር አንዱን ይነግረናል።
ነገር ግን ፓኬጅ የሆነውን ይዞ መምጣቱን እንድታውቁ ነው የምነግራችሁ። ኤፌሶን ምዕራፍ 2 ቁጥር 16 ላይ ስትጀምሩ እንደዚህ ይላል ጳውሎስ ሲናገር፣ ጥልን በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ እስኪ በሉት፣ ምንድነው? መቶ እኮ ነው። መጥቶ ርቃችሁ ለነበራችሁ ለእናንተ ምንን? ሰላምን። ቀርበውም ለነበሩት ምንን? ሰላምን። ምን ብሎ? የምስራች ብሎ ሰበከ። ቃል ነው የሚመስልክ አይደለም። ሰበከ የሚለው አይደለም ነጥቡ። ምን ይዟል በውስጡ? ሰላም። ሰላም ይዟል በውስጡ። ስለዚህ አሁን ወንጌላችን ብላችሁ ስትቀበሉ ምንድን ነው የምንቀበለው? ሰላም ነው የምንቀበለው። ጌታ ኢየሱስ ስለ ሰላም ሲናገር እንደዚህ አለ። ወደምትገቡበት ቤት፣ ወደምትደርሱበት፣ ወደምትገቡበት ቤት በሩን አንኳኩታችሁ ሲከፍትላችሁ እንዲህ በሉት አለ፣ ሰላም ለዚህ ቤት ይሁን። ምን በሉት አለ? ከጎን ላለው ሰው ሰላም ላንተ ይሁን በለ። ምን ማለትህ ነው ብሎ ቢጠይቅህ እንዲህ በለው፣ የሰላም ልጅ በዚያ ቢኖር ሰላማችሁ ይደርሰዋል። እስኪ የሚደርስ ነገር ነው በለ፣ የሚሆን ነገር ነው በለ። አንድ የተለየ ነገር ይገባል ማለት ነው ወደ ቤት፣ ሰላም የሚባል። ሰላም ደግሞ ምንድን ነው ስትል በጥቅል ስለሆነ ነው። ወንጌል በጥቅሉ ሰላም ነው። የምስራች ብልጽግና ነው፣ ጤንነት ነው፣ የተፈጸመ ስራ ነው። እቤትህ ይገባል። ስለዚህ ሃይማኖት አይደለም፣ ቡድን አይደለም የቀየርነው። ቡዲስት ነበርን ጴንጤ ሆንን አልተባለም። ከፀሐይ በታች ያለ ጉዳዮችን በድርጅቶች የተከፋፈሉትን ከአንዱ ድርጅት ወደ ሌላው አለፍን አላለም። ከሰማይ የመጣ የምስራች ነው። ሰማይ ደግሞ ያንን የምስራች ፓኬጅ ሰጥቶታል። ውስጡ አለ። እንዴ ወገኖቼ፣ ገና ነው አይደል? ዛፉ ስር የምታስቀምጡት ባዶ box አይነት አይደለም። ወንጌል ማለት ለገና ብሩ ያልበቃው የስጦታ ዕቃ መጠቅለያ ብቻ ነው የሚገዛው፣ ዕቃውን አይገዛው። ይገባችኋል የምለው? የስጦታ ዕቃ መጠቅለያውን ይገዛና ከዛ በኋላ በሚያምር ከረባት ባለው መጠቅለያ የሳሙና ካርቶኑን ይጠቀልለዋል። የሳሙና ካርቶን ነው። ከዛ ወስዶ በሚያምር አኳኋን ዛፉ ስር ያስቀምጠዋል። እውነተኛው ባህል ፈረንጆቹ እኛ ጋር የለም እንደሱ። እውነተኛው ባህል ላይ ስጦታ ይገዛና በየስማቸው ዛፉ ስር ይቀመጣል። ከዛ Christmas ሲያከብሩ ይመጡና ካርቶኑን ያንተ የሆነውን ትወስደዋለህ። ስከፍተው አባቴ የገዛልን ስጦታ ውስጡ ታገኘዋለህ። አሁን ግን እግዚአብሔር የገዛልንን ስጦታ አይደለም እየሰጡን ያለ፣ ባለድመቱ ካርቶን ነው እየሰጡን ያለ። ካርቶኑን በስጦታ ዕቃ በሃይማኖት መልክ ምን ይሉታል? ያሽጉታል። በሃይማኖት መልክ ይሸፋፍኑትና ይሰጡናል። ወንጌል ውስጡ የያዘውን content ማየት፣ መለማመድ፣ መጨበጥ፣ መቅመስ ካልቻላችሁ፣ ወንጌል የያዘውን ኃይል ማወቅ ካልቻላችሁ ሃይማኖት ነው የሚመስላችሁ። እንዲህ አዳራሽ ሞልተን መዘመር፣ አልፎ አልፎ በሻሞ healing man of God ስምህን ሲጠራ ይገባል የምለው እሱን ነው የምንጠብቀው። No፣ ያመንከው ወንጌል ውስጡ ብርሃን አለ። ያመንከው ወንጌል ውስጡ ትንሣኤ አለ። ያመንከው ወንጌል ውስጡ ጸጋ አለ። ይዞልህ የመጣው የምስራች። ስለዚህ ዛሬ አንድ ነገር ይዞላችሁ መጥቷል። ወንጌል አንድ ነገር ይዞላችሁ መጥቷል።
ሮሜ መጽሐፍ ምዕራፍ 10 ላይ አውጡ። ሮሜ 10፣ ሃሌሉያ። ሮሜ 10 ቁጥር 14፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? 15፣ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው። ሃሌሉያ። ተብሎ እንደተጻፈ ካልተላኩ እንዴት ይሰብካል? ተልከናል። ኦ ወንጌል የያዝከው ሰውዬ አንተ ተልከሃል። አንቺኛው አንቺ በቀኝ በኩል ያለሽው ተልከሻል። የትኛዋ በቀኝ በኩል ያላችሁ ሁሉ ተልካችሁ፣ ኢየሱስ ጌታ ተልከሻል። ተልከሃል። አንተ ተልከሃል። በፍጹም እናትህ ጋር ሄደህ ስድስት ልጅ የጨረሰብኝ የቤተሰብ አምልኮ አለ፣ አንተ ስለማታውቅ ነው ይገለኛል ብትል ለእናት ማሚ መልእክት አለኝ፣ ከሰማይ መልእክት አለኝ። አጥፊው ጠፍቷል፣ ጠፍቷል። በመስቀል ተጠርቆ ከመንገድ ምን ብሏል? ተወግዷል። ሴጣን እንደ መብረቅ ከሰማይ ወድቋል፣ ወድቋል። መልእክት አለኝ ማሚ። አንተ ተው አያትህን የገደለው እሱ ነው ስትል no፣ የምስራች መልእክት አለኝ። የምስራች ጸጋ ተሰጥቷችኋል ብቻ አይደለም፣ የምስራች ጠላታችሁ አፈር ድሜ በልቷል። ከጎን ላለው ሰው ጠላት ጠንክሯል ሚል ወሬ እየሰማ የምስራች የለም በለ። ጠላት ኃይለኛ ነው ሚል እየሰማ የምስራች የለም በለ። የምስራች ማለት በለ ጦርነቱ አልቋል፣ ጠላት ተሸንፏል፣ ከሳሽ ተጥሏል። ምን እንደሚል ስሙ። የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? አሜን። ነገር ግን ሁሉ የምስራቹ ቃል አልታዘዙም። ኢሳይያስ ጌታዊ ምስክርነታችን ማን አመነ ብሏልና። ስለዚህ አንድ ድምፅ ይዘን መተናል፣ የምስራች የሚል። ጴጥሮስ ላይ ውሰደኝና ትናንት ላልነበሩ ሰዎች፣ ከትናንት ወዲያ ላልነበሩ ሰዎች፣ በብሉይ ኪዳን ያሉ ነቢያት ወንጌል ሰባኪዎች ነበሩ። ነገር ግን የሚሰብኩት እናንተን ነው እንጂ ራሳቸውን አልነበረም። በብሉይ ኪዳን ያለውን ሕዝብ አልነበረም የሚሰብኩት። አንደኛ ጴጥሮስ ምዕራፍ 1 ምን ይላል ሲናገር ቁጥር 12፣ ለእነርሱም በሉት እስኪ ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች፣ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ወንጌልን የሰበኩላችሁ ማን ናቸው? መንፈስ ቅዱስ ከሰማይ ተልኮ በነቢያቱ አፍ ምን ያለው? የተናገረው። እነኛ መንፈስ ቅዱስ በነቢያት አፍ መጥቶ ሲናገር ዛሬ እኛ ያንን በክርስቶስ ተፈጽሞ ስናየው ወንጌል ሆኖ እጃችን ላይ ገባ። ወንጌል ሆኖ ማለት ነው ወገኖቼ፣ ወንጌል እጃችሁ ላይ አሁን ያለው በነቢያት አፍ የተተነበየው ትንቢት ነው። የተስፋ ቃሉ ተፈጽሟል። ተመልከቱት። አሁን ናሆም ላይ እንሂድና የናሆምን ወንጌል ስሙ። የምስራች ወንጌል ነው አይደለም? የምስራች የወንጌል ቃል ነው። ናሆም ምዕራፍ 1፣ ናሆም ምዕራፍ 1፣ ናሆም ምዕራፍ 1። በቃ ሴጦ ዛሬ እውነተኛ ታሪኩን ሰምቶ ይሄዳል። ይኸውልህ ሰይጣን በማየት እንድትመላለስ ማዕበሉን ነገሩን ሁሉ ድብልቅልቅ ቢያደርግም አንተ በወንጌል እመን።
ወንጌል የሚነግርህ ዜና ስላለ የወንጌልን የምስራች። ሁኔታዎች ላይመቹ ይችላሉ። ሁኔታዎች ደስ ላይሉ ይችላሉ። ሁኔታዎች ማዕበል ወይንም ሚያጠፋ ስንጠፋ አይገድም ልትል ይችላል። ሁኔታው እዚህ ጋር በጣም አሞክ ሊሆን ይችላል። ወይንም ጠንቋዩ ሰውዬ ያሟረተው ሟርት እየተከናወነ ያለ ሊመስል ይችላል። እኔ ግን እነግርሃለሁ፣ ወንጌልን አምነህ ቁም። በወንጌል ውስጥ የተነገረህ ትልቅ የምስራች አለ። ትልቅ የምስራች አለ። ቁጥር 14 ላይ እንጀምረው። ቁጥር 14፣ ናሆም 1:14፣ ቁጥር 13 ላይ በጣም ደስ በሚል ቃል ነው የሚናገርህ። አሁን ቀንበሩን ካንተ እሰብራለሁ። መቼ? እስኪ አሁን በሉ። አሁን እግዚአብሔር ቀንበሩን ካንተ ይሰብራል። አሁን እግዚአብሔር ከታች ያሉ ቃሎችን ሁሉ በአንተ ሕይወት ይፈጽማል። አሁን እቺ አሁን የምትለዋ ፊደል እንዳትመስላችሁና እንዳትሳሳቱ። አሁን የሚል ፊደል አይደለም። አሁን ኪዳን ነው። አሁን የእምነት ስርዓት ነው። አሁን የኪዳን ኃይል ነው። አሁን ቀንበሩን ካንተ ምን እላለሁ? እሰብራለሁ፣ እስራትህን እበጥሳለሁ። እግዚአብሔር መቼ ነው ቀንበሩን ከላይክ ላይ የሚሰብረው? አሁን፣ አሁን ነው። እመጣበታለሁኝ አሁን ላይ፣ በኋላ አሁን ስለሚሆንልን፣ በኋላ ከ10 ደቂቃ በኋላ አይደለም አሁን የሚሆነው፣ ግን ኪዳኑን ስለምናውቅ ኢየሱስ ጌታ ነው። ተመልከቱት ምን እንዳለ ቁጥር 14፣ እግዚአብሔር ከስምህ ማንም ከእንግዲህ ወዲህ እንዳይዘራ። እስኪ በእኔ ስም በሉ፣ ከእንግዲህ ወዲህ ማንም መዝራት አይችልም በሉ። የጨለማ ስርዓት በሉ፣ በእኔ ስም የሚዘራውን ዘር ከዚህ በኋላ በላዬ ላይ አይቆጠርም። በላያችሁ ላይ አይቆጠርም፣ አይጠራም። አሜን። የእናንተ ሆኖ አይያዝም። የሚሏችሁን አይደላችሁም። ተመልከቱት ምን እንደሚል፣ ስለ አንተ አዟልና ከአምላኮች ቤት የተቀረጸውንና ቀልጦ የተሰራውን ምስል አጠፋለሁ። አንተም የተጠቃ ነህና መቃብርህን ምን እላለሁ? እምሳል። ከሙታን ወጥቻለሁ በሉ እስኪ። ሕያው ሆኛለሁ በለ። የሰይጣን ማህበርተኛ አይደለሁም በለ። የድህነት ማህበርተኛ አይደለሁም። የእርግማን ማህበርተኛ አይደለሁም። እኔ እድል ፈንታዬ ከነሱ ጋር አይደለም። የጨለማ ዓለም ከእኔ ጋር ክፍል የለው። ወደ ፍቅሩ ልጅ መንግሥት መጥቻለሁ። ህብረቴ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ከብርሃን ጋር ነው ህብረቴ። ከብልጽግና ጋር ነው ህብረቴ። ከፍቅር ጋር ነው ህብረቴ። ከህይወት ጋር ነው ህብረቴ። ከክብር ጋር ነው ህብረቴ። አሜን አሜን። ማን ነው ከጨለማ ወደሚደነቅ ብርሃን ያመጣ? ወንጌል ነው። ወንጌል ኢየሱስ ነው፣ ሌላ አይደለም። ወንጌል ነው ያመጣ። ወንጌል ግን ስብከት እንዳልሆነ እወቁ። ይዞ የመጣው ነገር አለ። የያዘው ፓኬጅ ውስጡ power አለ። ያ power ነው ቁልፉ። ተመልከቱት ምን እንደሚል። እግዚአብሔር እንዲህ አደርግልሃለሁ ካለ በኋላ አሁን ወንጌል ይሰብካል እግዚአብሔር። እነሆ ይላል ነቢዩ፣ የምስራች የሚያመጣ ምንን? ምንን? ቀጥሎ ያለችዋን ምንን? ቅድም ምን ብያችኋለሁ? ሰላምን ምን ብሎ? የምስራች ብሎ ምን አለ? ወንጌል ነው አይደል? ኢየሱስ ርቃችሁ ለነበራችሁ ምን አላችሁ? ሰላም። በጥባጩ እያለ ሰላም አይሰራም። በጥባጩ እያለ ሰላም ብለህ አይሰራም። ትርጉሙን እዚህ ጋር አመጣው። አየህ፣ ጥልን በመስቀል ገድሎ ማካታካታ። አሁን ገባ። ለምን ሰላም እንደሆነ ገባ። ማንን ገድሎ ነው? ማንን ገድሎ ነው? ጥልን በመስቀል ገድሎ፣ ከዛስ በእርሱ ስራ ወደ አብ መግባት እንድናገኝ ሰላምን የምስራች ብሎ ነቢዩ በደንብ ያብራራዋል። አሁን ሰላም ላንተ ለማለት ኢየሱስ መጀመሪያ መግደል የነበረበት ነበር፣ ማጥፋት የነበረበት ነበር። ከሳሹን መጀመሪያ መፈጥፈጥ ነበረበት ከሰማይ፣ ዘንዶውን ራሱን መቀጥቀጥ ነበረበት።
ራሱን ሳይቀጠቅጥ ዘንዶውን ሰላም የምስራች ላንተ አይልም። ሰላም የምስራች በተባልክበት አዋጅ ውስጥ የምስራች በሚለው ቃል ውስጥ ጠላት ተጥሏል። አጥፊው ጠፍቷል። አሁን አንብቡት ነብዩ የሚለውን። እነሆ የምስራች የሚያመጣ ሰላምን የሚያወራ ሰው እግር በተራሮች ላይ ነው፣ በተራሮች ላይ ነው። ምን ይላል? ይሁዳ ሆይ አጥፊው ፈጽሞ ምን ብለዋል? ጠፍቷል። የምስራቹ ምን የሚል ነው? አንድ ላይ ጮኻችሁ በሉት። ማ ማ ማ ማን ነው የጠፋው? አንዳንዶቻችሁ ገና ከሰይጣን ጋር ያላችሁን ውል ያፈረሳችሁ አይመስለኝ። ፈርታችሁታል። ጠፍቷል፣ አትፍሩት። በሉ ጮክ ብላችሁ እጁን ያዘውና ጎን ላለው ሰው ታምር እየሆነ እኮ ነው። አንተ በኋላ ወረፋ ጠብቀን ታምር የሚሆን መስሎ ነው። እያወጅን እያለ ታምር እየሆነ ነው። ከአንተ ህይወት አሁን ይጠፋል። እንትን ነዋ አመንኩ። ስለዚህ በእምነት ስትናገር የእምነት ቃል ይፈጸማል። አጥፊው በዚህ ስፍራ አያገኝም። እጁን ያዝና የምስራች በለ። ሰላም ላንተ ይሁን በለ። የምስራቼ ይሄ ነው በለ። ይሁዳ ሆይ አጥፊው ፈጽሞ ጠፍቷል፣ ጠፍቷል፣ ጠፍቷል። የተደገመብህ፣ የተሟረተብህ፣ የተጠነቆለብህ አያት ቅድመ አያት የገባው ኪዳን፣ የአዳም ውድቀት፣ የእባቡ ዘር ፈጽሞ ጠፍቷል፣ ጠፍቷል፣ ጠፍቷል። በሽታ፣ እርግማን፣ ኃጢአት፣ ድህነት፣ ሕይወትህን ያጠፋ ያጎሳቆለ ጠፍቷል፣ ጠፍቷል። የያዝነው ወንጌል የምስራች ነው። የምስራቹ ደግሞ ድንገት አዲስ ኪዳን ላይ የምስራች ነው ሲባል ብዙ ነገር ልትገምት ትችላለህ። አዎ ሰላም ነው የምስራቹ። ነገር ግን ሰላም የሚለው ውስጥ ያለው ነገር የተፈጸመ ስራ፣ ብልጽግና፣ ጤንነት፣ ረፍት ነው የሚለው። ያ ሰላም እንዲመጣ ደግሞ ጳውሎስ ምን አለ? ጥልን በመስቀል ምን ብሎ ገድሎ። አናቱንም በለው። አንድ ሌላ ነቢይ እናምጣና አናቱንም በለው። እሺ ኢሳይያስ 14 ላይ ውሰደኝ። ኢሳይያስ 14 ላይ ሌላ ነቢይ ደግሞ አለ። አጥፊውን አንተ ከተቆረጥክ ጀምሮ ይለዋል፣ ማንም ይቆርጠን ዘንድ አልመጣም ይለዋል። አንተ ከተጣልክ ጀምሮ ይለዋል፣ ማንም እኛም ማጥቃት አይችልም ይላል። አርፈናል ይላል፣ ተቀምጠናል ይላል።